መነሳትን ከ state of humiliation ጀምሮ የነበረ ጥፋት እንደነበረ ስትናገር ነበረ። ከዛም ደግሞ አሁን የደረስንበትን ዝቅጠት የደረስነው በመሀል የአባቶቻችን ታሪክ connect የሚያደርግ ትውልድ ባለመፈጠሩ ነው ብለህን ነበር። እና እዚህ ጋር የምጠይቅ ጥያቄ ከአባቶቻችን የወረስነው አማራነት ወይም ደግሞ ብሔርተኝነት ነበረ ወይ? ይህስ አይደለም ዋጋ ያስከፈለን? እንግዲህ ወደ አፍሪካ የገባው የብሔርተኝነት ርዕዮተ ዓለም በ20ኛው ክፍለ ዘመን ነው ከተባለ በ20ኛው ክፍለ ዘመን ጀምሮ የነበሩ አባቶቻችን ይህንን አዲሱን የ political paradigm ወደ አዲሱ ትውልድ አስተላልፈውት ቢሆን የአባቶቻችንን ታሪክ አስቀጥለን በአማራነት መቆም አንችልም ነበር ወይ? ስለዚህ የወረስነው ብሔርተኝነት የአማራዊ ማንነት ስላልነበረን አይደለም ወይ ይህን ሁሉ ዋጋ የከፈልነው? እንግዲህ ከሁለተኛው ዓለም የኢጣሊያን ጦርነት ጀምሮ የነበረውን ትርክት ያው ስለምትረዳው ብዬ ነው አንተ። ከዛ ቀጥሎ ደግሞ ሌላው ብዙ ጊዜ የምትነሳ ታሪክ አለች። I think አንተም ዛሬ የደገምካት መሰለኝ፣ ምናልባት ከቅንነትና ከመረዳት አንጻር ይመስለኛል። ስንሞት እንበዛለን የሚሉ ከዚህ በፊት የነበሩ የአማራ ታጋዮች በብዙ ቦታ ይናገራሉ። እንደ passion ወይም ደግሞ እንደ mobilization ይጠቀሙበታል። ግን በአንድ ወቅት አንድ አርበኛ ዘመነ ካሴ የተናገረው ነገር በጣም የሚገዛኝ ንግግር ነበርና ስንሞት እንበዛለን የሚለውን ታሪክ deconstruct አድርገን ስንሞትና ስንገደል እንጠፋለን የሚለውን ነው መያዝ ያለብን። የጠፉም 28 ነገዶች አሉ። እኛ አሁን ቢቀጥል ዘግይቶ የጠፋው 29ኛው ብሔር ልንሆን እንችላለን የሚለውን ስለምገዛው ነው። አሁንም አንተ ስትናገር ቅድም የሰማሁት ከዚህ አንጻር የሚያያዝ analogy ነው ብዬ ነው እንጂ አንተ direct አልተናገርከው። አሁን የአብይ አህመድን የማጥፋትና የ extermination ርዕዮተ ዓለም፣ ያው ርዕዮተ ዓለም ስለምለው ነው ሰነዱን የተሰነዱትን ሰነድና ጅማ ላይ ያደረጉትን እንትን ማለት ነውና ይህንን አካሄድ በሚሄዱበት extent ቅድም አንተ በማይታጠፍ ሁኔታ ወይም ደግሞ unfold በሚሆን ደረጃ የአማራ ትግል ተነቃንቋል ስትል ነበር። አሁንስ ይህ መታበይ ሳይሆን አይቀርም ወይ? Fold የሚሆንበት አጋጣሚ አይኖርም ወይ በጥንቃቄ ካልተያዘ? ይህንም የሚሄዱ scenario ዎች ተነድፈው በደንብ የ exit plans ተቀምጠው መሰራት መገባት የለበትም በ detail ማለት ነው። ምክንያቱም ትግል ያሻግራል ወይ ደግሞ ትግል ይታጠፋል። አሁንም ስንሞት እንበዛለን ከሚል ርዕዮተ ዓለምና ወይም ደግሞ እሳቤ ወጥተን ልንጠፋ መሆኑ ትግልም በዛ ልክ ሊታጠፍ መሆኑ ታስቦ ጥንቃቄ ተሞልቶበት exit plan መደረግ የለበትም ወይ? Geopolitical የቀጠና ትንተና ተደርጎበት በስርዓት እንትን መደረግ የለበትም፣ frame መደረግ የለበትም ወይ የሚለውን ከአንተ ንግግር ተነስቼ እንዲሁም ከዚህ በፊት የያዝኩት እንትን ስለሆነ ነው። ሁለተኛው፣ I mean ሶስተኛው sorry፣ ቅድም ስትናገር የሰማሁት እንትን አለ። ምንድነው? ቀድሞ የሚሞትና ቀድሞ የማይሞት አማራ የለም፣ መጨረሻ ላይ የሚሞት አማራ የለም ስትል ነበር። In principle እሱ አለ፣ ግን የአብይ አህመድ ርዕዮተ ኦሮሙማ አማራ ውስጥ ላይ ቀድሞ የሚሞትና ቀድሞ የማይሞት ብሎ interest group አልፈጠረም ወይ? እንደውም ሶስት group ነው ያለ በእኔ principle፣ በእኔ እሳቤ ሶስት group አለ ብዬ ነው የማምነው። ቀድሞ ገበሮ የሆነ already ምንም የማይነካው ማለት ነው። ቅድም ስጠቅሳቸው የነበሩ በብአዴን ውስጥ ያሉ መዋቅራዊ እንትን ይዘው የሚሰሩት ማለት ነው። ሁለተኛው አሁን ያልኩ faction ፈጥሮ በ group interest ያለው lately ሊሞት ወይም ደግሞ ሊጠፋ የሚችል ተብሎ የታሰበ ግን እነሱ እንጠፋለን ብሎ የማያምኑ ቡድኖች አሉ። ወይም ደግሞ the base ብአዴንስ የሚላቸው ማለት ነው። እነሱ group ኦች መኖሩ እየታወቀ ለምንድን ነው በ face value ፖለቲካው ተተንትኖ እነዚህ እኩይ ዓላማ ያላቸው አካላት ወይ ወደ ገበሮ መግባት አለባቸው or ደግሞ ተነጥለው ከአማራ ትግል እንዲወጡ በ face value ፖለቲካው ማይነገር? ቅድም ስትናገር እንደነበረው በኋላ የሚሞትና በፊት የሚሞት፣ እንዲሁም የእስራኤልን example አድርገሃል። በነገራችን የእስራኤልና የእኛ example ፍጹም የሚለያይ ነው። የቱትሲ የሩዋንዳው ማለት ነው። በዓለም ላይ የተደረገው የዘር ማጥፋት እንትን ከኛ ጋር ይለያያል። ምክንያቱም ብዙ ጊዜ የምንናገረው ተፈጥሮ በማያውቅ ሁኔታ በዓለም ላይ የራሱን ሕዝብ ከራሱ ውስጥ ህልውና አደጋ ተጋርጦበት የራሱን ሕዝብ ከጠላት ጋር አብሮ የሚገል ብአዴን ነው ብለን እናገራለን። ከዛም ውስጥ ደግሞ ሌላ Interest group በአገዛዙ የተፈጠረ faction አለ። እሱም faction እያለ ቀድሞ የሚሞትና መጨረሻ ላይ የሚሞት አማራ የለም የሚሉ ሁኔታውን ያልተረዱ ትርክቶች አዋጭ ናቸው ወይ የሚሉትን ጥያቄዎች እንድትይዝልኝ ነው። ዛሬ ባትመልሰው next time ላይ እንድትመልሰው እፈልጋለሁ። Thank you.
Thank you በላይ፣ በጣም በጣም ደስ ብሎኛል። By the way እንኳን ሰምቼው ጥያቄህን እንትን አልኩኝ እና ማርማቸው ነገሮች አሉ። አንድ ጉዳይ ይመስለኛል ላርመው የምችለው ጉዳይ፣ ሌሎቹ ግን ምላሽ የሚፈልጉ ናቸው። በጣም በጣም ምርጥ ጥያቄዎች ናቸው። Enlightening ናቸው፣ አይን የሚያበሩ ናቸው ማለት ነው እና ደስ ብሎኛል። አየህ፣ እኔ እኮ የሚገርመኝ አማራ እንደዚህ አይነት ማህበረሰብ እኮ መሆኑ ነው። አሁን ምናልባት ከዚህ በፊት አይቼ ወይ ሰምቼህ ሊሆን ይችላል አንድ ቦታ፣ ግን በሄድኩበት ቦታ ላይ እንደዚህ አይነት በዚህ ደረጃ የሚገለጥ enlightened የሆነ ልሂቅ አለ። አሁን ያነሳቸው ጥያቄዎች በደንብ እንትን የሚሉ ናቸው፣ ልንነጋገርባቸው የሚገቡ ነፍስ ያለው ጥያቄ ነው ማለት ነው። እና በደንብ ደስ ብሎኛል እንኳን ሰማኋቸው ማለት ነው። አየህ፣ ከመታገስ እና ከመስማት ብዙ ጥቅም ይገኛል። ዳዊት ቀጥልና በላይ ያነሳቸው አንዳንዶቹ ነገሮች ላይ react ላደርግ።
የኔ እንኳን ጥያቄ involve የሚያደርገው እንዳልከው አማራው የፖለቲካ ማህበረሰብ ሆኖ እንዳይፈጠር ብዙ ነገር ተሰርቶበታል። በዚህም ተጠቂ ሆኖ እንዲሆን ሆኗል። እኔ በእኔ understanding የአማራው በአንድ ሆኖ እንዳይታገል እንቅፋት የሆነው የአማራውን ሕልውና ለማረጋገጥ፣ ከእንግዲህ በኋላ በዘሩ እንዳይጨፈጨፍ፣ እንዳይጎዳ ለማድረግ ለማረጋገጥ በአሁኑ ሰዓት በተለያየ አደረጃጀት ያለው ሁሉም vision ኑን አላስቀመጠም። አንድ organization ለመፈጠር ሁሉም vision ኑ እንዴት ነው የአማራ ህልውና ተረጋገጠ ሲባል ultimately ከእንግዲህ በኋላ የማይጨቆንበት የማይገፋበት ስርዓት እንዲፈጠር መታገል ሲባል እንዴት ነው ብለው አንድ ከመምጣታቸው በፊት እንኳን እያንዳንዱ በራሱ የተደራጀው ኃይል በጽሁፍ አቅጣጫውን አስቀምጦ ከዛ በኋላ this is our common እንትን የሚለው ላይ ቢትን ቢል ልዩነቱን ሊያሳጥረውና አንድነቱን ሊያመጣው ይችላል። ሁላችንም እዚህ ላይ የምንስማማው ነገር ምንድን ነው? መለያየቱ አማራውን ትግል በእጥፍ እያስከፈለው ነው። ኮሬ ነገኛውን ደግሞ የበለጠ እያጠናከረው ነው እና በዚህ ደረጃ እያንዳንዱ የፋኖ አደረጃጀት ለ unity የሚታገለው ማለት ነው vision ኑን አስቀምጦ እንዲመጣ፣ ምክንያቱም አንድ ነገር ለህይወትህን ልትሰዋ የምትወጣበት ትግል vision ያስፈልገዋል። አንድ organization vision ያስፈልገዋል፣ ጎል ያስፈልገዋል። ያንን ጎል ካስቀመጥክ በኋላ በውስጡ አደረጃጀት ትፈጥራለህ ያንን goal achieve ለማድረግ። እና እኔ አየር ላይ ያለ ያልተጻፈ ግን የታወቀ ለአማራው መታገል ያለ ነገር አለ እና ተጽፏል። ግን እያንዳንዱ organization እንዲህ ይዞ እንዲመጣና እስቲ ልዩነቱ ምኑ ላይ ነው የሚለውን አበጥሮ ለማየት systemic የሆነ scientific የሆነ approach ለእናንተም እንዳንተ ላሉ ትልቅ vision ላላቸው ሰዎች የሚጠቅም የተጻፈ ነገር ቢኖር leadership ኡን ይጠቅማል የሚል እንትን የለም ወይ? እኔ በጣም conflicted ነው የሆንኩት። እኔ ታውቀኛለህ፣ pro አማራ ሆኜ ግን በኢትዮጵያ ውስጥ ሆኖ የአማራ እንትን ሊረጋገጥ የሚችል እንትን የሚል vision አለኝ እና ግን አማራው በልኩ በመብቱን የሚያስከብርበት፣ ታሪኩ ምኑን ክብሩን እንደጠበቀ የሚኖርባት ሀገር እንድትፈጠር ከተፈለገ vision ያስፈልጋል እና organizational structure ያስፈልጋል። እና እነኚህ የተለያዩ ፋኖዎችን እስቲ vision ኣችሁን አምጡ፣ ወዴት ነው የምትሄዱት፣ እንዴት ነው የምትሄዱት ምንድን ነው ዓላማችሁ ብሎ ማምጣት፣ ከዛ በኋላ በዛ ውስጥ structure መፍጠር፣ ያ ካልሆነ structure እንኳን ባይፈጠር coalition ወይንም ደግሞ ህብረት መፍጠር ይቻላል በአንድ vision ዙሪያ፣ በዛ ጠንካራ ይሆናል የሚል እምነት አለኝና እንደዛ አይነት ነገር ላይ ጥረት አለ ወይ? ጽፋችሁ እስቲ መተዳደሪያችሁን አምጡና በዛ ላይ እንትን እንበል የሚል ነገር አለ ወይ? Long term vision ኣቸውን እንዲያስቀምጡ ማለት ነው። Thank you ትንግርቱ፣ ስለሰማሁ ደስ ብሎኛል ፕሮፌሰር ትንግርቱ፣ thanks።
በጣም አመሰግናለሁ ሳሚ። አንዳንዶቹን አንተ ታግዘኛለህ። I think ለዚህ ያውቁ ነበሩ። አሁንም ደግሞ እየታገሉ ነው። 70 እና 80 ዓመታቸው እና የሚፈልጉትንም ነገር አስቀምጠዋል። በዚህ ትግል ውስጥ አማራ ነፃ ወጥቶ በማግስቱ እኔ ልሙት፣ ከዚህ በኋላ መኖር አልፈልግም፣ ምንም አማራ ብቻ ነፃ ወጥቶ ያንን ማየት ነው የምፈልገው የሚል መልእክት ሲያስተላልፉ ነበር በአንድ ወቅት እና በቅርስነት ይዤዋለሁ እኔ እንደው ይሄንን የእሳቸውን ታሪካዊ ንግግር። በርካታ ነገሮች ናቸው የተነሱት። የበላይ ያነሳኸውን ጥያቄ በድጋሚ ዳዊትም አመሰግናለሁ ላነሳኸው ነገር። የበላይ አንድ ማርመው ነገር ስንሞት እንጠፋለን፣ ስንሞት እንበዛለን ብዬ አማራን እንትን ማለት አልፈልግም። እኔ እንደውም እንዲህ አይነት አባባል ብዙዎችን ዋጋ እያስከፈለ ያለ አባባል ነው። እንደውም ዛሬ የቤተ ክርስቲያን አባቶችን አግኝቼ ነበር እና የገሃነም ደጆች አይችሏትም የሚለው መጽሐፍ ቅዱሳዊ ቃል ቤተ ክርስቲያን እንዳትዘጋጅ አድርጓታል የሚል ሙግትም አቅርቤ ነበር ዛሬ። እነሱም ጋር ስንነጋገር ነበር እና እውነት ነው፣ የገሃነም ደጆች አይችሏትም፣ ግን ጥፋቱን እያየን ነው እና ውድመት እያየን ነው። ክርስቲያኖች በማንነታቸው ዋጋ እየከፈሉ ነው። አማራ ሙስሊሞች ዋጋ እየከፈሉ ነው። እውነታውን መጋፈጥ ያስፈልጋል፣ ማየት ያስፈልጋል። እና የአርበኛ ዘመነ ካሴን አንተ ያልከውን ንግግር በጣም በጣም ከወደድኩለት ንግግሮች አንዱ እሱ ነው። ይሄ ትውልድ ስንሞት እንበዛለን በሚል አይነት delusional statement ውስጥ ተስፋ ባያደርግ ጥሩ ነው ብዬ ነው ማምነው። እኔ realist መሆን አለብን። እየሆነ ያለው ነገር ስንሞት significantly የእኛን ቁጥር ወደ ethnic minorities፣ አሁን አማራ የ political minority ብቻ እንዲሆን ምናምን አይደለም እየተፈለገ ያለው። Demography ው ኢትዮጵያ ውስጥ አንደኛው የምትጠቃበት ምክንያት ነው። ስለዚህ ይህንን demographic ታሳቢ ያደረገ ማንኛውም ፖሊሲ ሀገሪቱ ውስጥ ሲመጣ ይህንን ውድመት በዚህ ማህበረሰብ ላይ የሚያስፈጽም ሆኖ ነው የምናገኘው እና ስንገደል እንጠፋለን፣ እየጠፋንም ነው። አይ አማራ ትልቅ ህዝብ ስለሆነ we're too big to collapse፣ እኛ በጣም ትልቅ ነን፣ ልንጠፋ አንችልም የሚል አይነት መታበይ realist አይደለም። ከዚህ በፊት የነበረው ነገር እንደዚህ አትበሉ እናንተ፣ አማራ ትልቅ ህዝብ ነው፣ እንዴት ነው የሚጠፋው ምናምን ይላሉ ሰዎች። ፖሊሲ በነገራችን ላይ devastating consequence አለው። ፈረንሳዮች በምዕራብ አፍሪካ ምን እንደሰሩ፣ በአልጄሪያ ምን እንደሰሩ ታውቃላችሁ። በፈረንሳይ ሀገር ምን እንደሰሩ ታውቃላችሁ። በሌሎች ሀገራትም በነገራችን ላይ አባቶቻችን nationalist የመሆን እድል ነበራቸው። እኔ institutional capability ውን በተወሰነ መልኩ ነበራቸው ብዬ ነው ማምነው። ለጭቆና መሳሪያነት አልተጠቀሙትም። እውነት ለመናገር የሚያሳፍር ሆኖ አላገኘውም። እየከፈልን ካለነው ዋጋ አንጻር ስንለካው empire ኦች ሁሉ ፈረንሳዮችም ሌሎችም በወቅቱ የነበሩ እንደ ኢትዮጵያ ያሉ ገናና ታሪክ የነበራቸው እና continuity ያላቸው state ኦች እንደዛ አይነት የ political formula ሲመጣ፣ የዘመናዊ state ቅርጽ ሲመጣ፣ colonialism እንደ አንድ የሀገራትን ፍላጎትና ገናና መንግስታትን ለመገንባት እንደ አንድ tool ሆኖ በመጣበት ወቅት እኛ እየከፈልንና እኛ የነበረን ዝግጅት እና እዛ አካባቢ ላይ የነበረን ነገር፣ አባቶቻችን ከነዛ ሂደቶች የወረሷቸው ነገሮች በጣም ውስን ናቸው። እንደምታውቁት አጤ ምኒልክ ብቸኛው ሰው ናቸው በነገራችን ላይ በዓለም ላይ ከነበሩ ነገስታት በወቅቱ። እና እንደውም ነጮችን ያስገረማቸው ነገር የነበረው ምንድን ነው እንዴ? ሌሎቹ empire የመሰረቱት ለምሳሌ አሁን ዘመናዊ ሪፐብሊክም ሲመሰርቱ የመጀመሪያ imperial state ኣቸውን በጣም አጠናክረው ነው። ግን በ empire ውስጥም ሆነው ከዛ በኋላ ባደረጉትም ሽግግር ስትመለከቱ አብዛኞቹ ያሳኩት ነገር ይሄ complex የነበረውን የ ethnic portfolio ነው የቀየሩት። በርካታ ቋንቋ ተናጋሪ የነበሩ ማህበረሰቦችን አንድ ቋንቋ የሚናገሩበትና ወጥ ማህበረሰብ እንዲፈጠር ለማድረግ፣ ይሄም ለአገዛዝና ለአስተዳደር በወቅቱ አቻ የማይገኝለት ስርዓት ነው ተብሎ የተነገረለት ነበር። ስለዚህ ደንቦች፣ ህጎች፣ ተቋማት ሁላ ሲወጡ ይሄንን ፖሊሲ ለማስፈጸም ነበር የሚወጡት። ስለዚህ አንድ አይነት ቋንቋ፣ ለምሳሌ ፈረንሳይ በምዕራብ አፍሪካ ምዕራብ አፍሪካውያንን የሚያስተዳድር ከሆነ ምዕራብ አፍሪካ ፈረንሳይኛ መናገር መቻል አለበት። ህብረተሰቡም የፈረንሳይ ባህላትና የፈረንሳይን እሴቶች መቀበል መቻል አለበት ብለው እንደዛ አይነት የራሳቸውን የ French society፣ የፈረንሳይ ማህበረሰብ፣ የፖለቲካ ማህበረሰብ ልትሉ ትችላላችሁ። ባህሉም እሴቱም ምኑም ፈረንሳይን የሚመስል ማህበረሰብ እንዲሆን ለማድረግ ጥረት አደረጉ። አብዛኞቹ በምድር ላይ የነበሩ በወቅቱ ገናና የሚባሉ empire ኦች ያንን አድርገዋል። እና አብይ አህመድ በዛ ስርዓት ቢኖሩ 2 ሰከንድ አይወስድባቸውም አማራን በማጥፋት፣ 2 ደቂቃ አይወስድባቸውም። እንኳን ያኔ አሁን ላይ ከዛ የባሰ በሌሎች ሀገራት ከተደረገው እጅግ አስከፊ የሆነ በፖሊሲ ደረጃ አንድን ማህበረሰብ አጥፍተው በሚፈልጉት መንገድ ቋንቋውን፣ ባህሉንና እሴቱን ለመቀየር እየሰሩ ነው ያለው። ስለዚህ እንዲህ አይነት aggressive የሆነ ፖሊሲ፣ እንዲህ አይነት ፖሊሲ በ21ኛው ክፍለ ዘመን ይሆናል ብለን የማንጠብቅ የነበረው ግን በወቅቱ ግን እጅግ አስቻይ የነበሩ ሁኔታዎች በነበሩበት ሁኔታ ውስጥ እነ ቡላቶቪች እንደውም በኋላ ላይ እና አጤ ምኒልክን ሄዶ ተመልሶ እንትን ሲል በአፍሪካ ውስጥ ያሉ ምኒልክ የሚባሉ ንጉሠ ነገስት የሌሎች ህዝቦችን ቋንቋ ሳያጠፉ፣ እኛ አውሮፓውያን ሰለጠን የምንለው ባህል፣ ቋንቋና ሃይማኖቶቻቸውን አጥፍተን አንድ ወጥነት ያለው ማህበረሰብ ለመፍጠር ጥረት ስናደርግ ያን ሁላ ህዝብ ገድለን እና ፈጅተን፣ እሳቸው ግን ባህሉን ቋንቋውን እንደጠበቀ ህዝቡን በአንድ ሀገርና በአንድ ጥላ ስር በአንድ መደብ ስር እንዲያድር ለማድረግ ጥረት አድርገው የተሳካላቸው ናቸውና ከእርሳቸው ብዙ ልንወስድ ይገባል ብሎ የእሳቸውን ፈሪሃ እግዚአብሔር ያላቸው መሆናቸውን፣ ጠቢብ መሆናቸውን የሚመሰክርበት ጽሑፍ አለው። Now በዘመኑ አጤ ምኒልክን እጅግ ያስከበረ ነገር ተግባር ነው። የኢትዮጵያን ዘመናዊ nation building እንትን ግን እጅግ አስከፊና አደገኛ አድርጎት በኋላ ላይ ይሄ የእሳቸው በጎ ተግባር ወንጀል ሆኖ አውሮፓ scholarship እያገኙ የሄዱ የሚሽነሪ ተማሪዎች ሁሉ የነበሩት ኢራስመስ እና ሌሎች ቦታዎች ላይ ሄደው አንትሮፖሎጂ እና political science ተምረው ሲመጡ ምኒልክ ጠላት ነው ብለው መጡ። እንግዲህ ምኒልክ አለማጥፋቱ ቋንቋዎችን፣ ባህሎችን ፖሊሲ አውጥቶ አንድ ማህበረሰብ ወጥነት ያለው ህዝብ መሆን አለብህ፣ አለበለዚያ ሀገሬን ለቀህ ውጣ ብሎ አለማባረሩ፣ ሌሎችን በእኩልነት ማየቱ፣ የኢትዮጵያ ቋንቋዎችን ሁሉ የጋራ ቋንቋችን፣ እሴታችን፣ የታሪካችን አካል፣ ሃይማኖትና እሴቶቻችን ሁሉ ጠብቀው ያንን diversity maintain ማድረግ in face of colonialism በእንደዚህ አይነት brutal system ውስጥ survive የሚያደርግ ሀገረ መንግስት ለመገንባት የሚሄዱበት ርቀት እጅግ አስደናቂ ነው እና በዘመኑ ብዙ ያነጋገረ ቢሆንም የአማራ ብሔርተኝነትን ሊተልሙ ይችሉ ነበር ወይ በወቅቱ የሚለው አሳሳቢ፣ በተለይ አከራካሪ ነው። አሳሳቢ ሳይሆን አከራካሪ። እድሉ ነበራቸው። ከአማራው ነገድ እንደመወለዳቸው የአማራው ነገድ በጣም ዋጋ መክፈሉ በሀገሪቷ ውስጥ እና ሀገር በመገንባት ሂደት ውስጥ ብቻ ሳይሆን ያንን ሀገር እንደነባር ሕዝብ በማቆየት ሂደት ውስጥ የከፈለውን መስዋዕትነትም ታሳቢ አድርገው የአርኪቴክተርነት ሚና ብቻ ሳይሆን ማህበረሰቡ የራሱን ጥቅም በዘለቄታዊነት የልጅ ልጆቹን ሰላም የሚያስከብርበትን ሁኔታ እንዲያስቡ ቢገደዱ ኖሮ ግን imagine አድርገው ነበር ወይ? ልክ ቤኔዲክት አንደርሰን እንደሚለው አማራነት imagined ነበር ወይ በወቅቱ? ኦሮሞነት imagined ነበር ወይ? እና ይሄ በተለይ institutionalization ከመጣ በኋላ፣ በተለይ ዘመናዊ ቢሮክራሲ እና አጤ ኃይለሥላሴ በተለይ ዳግመኛ ከጣሊያን ወረራ በኋላ፣ እሳቸውም ከእንግሊዝ ከተመለሱ በኋላ የነበረው ሂደት ላይ በተወሰነ መልኩ እነ ታደሰ ብሩንም ከዛ በፊትም የነበሩ አንዳንድ እንቅስቃሴዎችን ግን ስትመለከቱ well ይሄ ነገር እንደሚመጣ አሁን አጤ ኃይለሥላሴ ይሄንን ማለም ይችሉ ነበር በወቅቱ ብዬ አስባለሁ። አጤ ምኒልክ ከነበሩበት ዘመን ይልቅ በተወሰነ መልኩ አጤ ኃይለሥላሴ ሊመጣ የሚችለውን ነገር ተሞግተዋልም። እውነት ለመናገር አንሙት ብዙ ጊዜ የሚጠራቸው እነ ደጃዝማች እንቁ ስላሴ በደንብ ሞግተዋቸዋል። ይሄ ነገር ሊመጣ እንደሚችል፣ አማራውን ጣሊያኑ ሲመጣ የሰራው ስራ እና በተግባር እነ አባ ጆቢር ያደርጉት የነበረውን ነገር ብንመለከት በወቅቱ አማራን ነጥሎ ለማጥቃት፣ የአማራን አንገት ለመቁረጥ ወደኋላ የማይል ማህበረሰብ ተፈጥሮ እንደነበረ እና ያም በጣም በከፍተኛ ደረጃ ስጋት ፈጥሮባቸው እንደነበረ የአማራ ሊቃውንት በወቅቱ የነበሩ ሰዎች አንዳንዶቹ ተንብየውታል፣ አይተውታል። ግን በዚህ ደረጃ ተደራጅቶ፣ በዚህ ደረጃ ይሄ ኃይል መንግስት ሆኖ cultural እና ይሄ ማህበረ ባህል እና ፖለቲካዊ ስልጣን ይዞ በዚህ ደረጃ የ cross fire ውስጥ አማራን endless በሆነ እሳት ውስጥ ለመክተት አቅም ያገኛል ብለው ገምተው ያም እንዳይፈጠር አስቀድመው ሊሰሩ የሚችሉበት ሂደት መኖር ነበረበት ብዬ አስባለሁኝ። በርካቶቹ ያንን አላደረጉ። ያንን እንዳያደርጉ ያደረጋቸው ደግሞ በወቅቱ የነበረው የፖለቲካ ንቃት፣ በወቅቱ የነበረው የፖለቲካ ሀሳቤ፣ በወቅቱ የነበረው ማህበረሰባችን እስከ ዛሬ ድረስ በነገራችን ላይ ያ mindset ጎልቶ አሁንም ዛሬም ለምን አማራ ትላላችሁ እኮ ሊሉን የሚፈልጉ ሰዎች አሉ። ዛሬም ነው የምልህ። እና አጤ ኃይለሥላሴ ቢኖሩ በጣም ይስቁባቸዋል ብዬ አስባለሁ እነዚህ ሰዎች ላይ። በተለይ አጤ ምኒልክ ቢኖሩ፣ ቴዎድሮስ ቢኖር፣ በነገራችን ላይ እንደነ ቴዎድሮስ አይነት በወቅቱ ተነስተው የነበሩ፣ ቴዎድሮስ አሁን በደንብ ይሄንን ነገር የተረዳ ይመስለኛል ከአጤ ምኒልክ በተለየ መልኩ። ምክንያቱም ያየው ነበር ጎንደር ላይ፣ ደብረ ታቦር ላይ ይሆን የነበረውን ነገር፣ በአጠቃላይ በኢትዮጵያ ውስጥ የሚሆን የነበረውን ነገር ይገነዘብ ስለነበረ ማለት ነው። Anyway, missing link አለ ያልኩት ምንድን ነው? እንግዲህ አማራነት ለእንደዚህ አይነት አስከፊ፣ በተለይ ከጣሊያን ከሁለተኛ የጣሊያን ወረራ በኋላ አማራነት ለእንደዚህ አይነት አስከፊ እንትን ከተጋለጠ፣ ለእንደዚህ አይነት ጥፋት ተጋልጦ በየቦታው አማራነትን የማስጠማቃቸው በርካታ ቤተሰቦች አባላት አሉ። ከተለያዩ አካባቢዎች ላይ ደቡብ ኢትዮጵያ ውስጥ ተሰደው ኬንያ ገብተው ከኬንያ በአውሮፕላን ወደ አዲስ አበባ የመጡበት ሁኔታ ነበር። በተለይ ከንጉሱ መውደቅ በኋላ ማለት ነው። ደርግ ያስቀጥለው ያንን fascistic policy ነው። ያ ፖሊሲ አማራውን እና የአማራውን ደም በሁሉም ቦታዎች ላይ፣ በነገራችን ላይ ደርግ በአማራ ላይ ያደረሰውን ነገር ተመራማሪዎች፣ ወጣት intellectual ኦች፣ በተለይ አማራ ልጆች እንዲያጠኑ ትፈልጋለሁ፣ እንዲጠና ፈልጋለሁ ብቻ ሳይሆን በደንብ እንዲሰሩበት፣ ገና ብዙ የተነገረ ጉዳይ ነው ብዬ አላምንም። So ከዛ በኋላ ደግሞ የስርዓት ለውጥ ሲመጣ፣ በተለይ ከወያኔ ስርዓት በኋላ ደግሞ የነበረው ነገር completely የተለየ ዓለም ነበረ። በዛ ሰዓትም alarm አላደረግነውም። Link ኡን መፍጠር የምለው የነበረው እንግዲህ ከጣሊያን ወረራ በኋላ እና በወያኔ ስርዓት ብሎ በተከለው መካከል የነበረውን እንግዲህ missing link ነው። እነዚህን እንደ ድልድይ ሆኖ አማራውን የሚያነቃ ጥረት ያደረጉ ፕሮፌሰር አስራት የነበሩ አባቶች ነበሩ። እነዚህን አባቶች ፕሮጀክቶች የማስቀጠል tendency እነሱን ከመኮነን ባለፈ እና እነሱን ከማዋረድ የዘለለ ስራ ሊሰራ አልቻለም። Intellectual ኡ አብዛኛው እንደ ክህደት ነበር የቆጠረው የፕሮፌሰር አስራትን አማራ ብሎ መነሳት። በኋላ ከሞቱ በኋላ አሁን ፕሮፌሰር አስራት እያለ እንደ hero ሊጠራቸው የሚፈልግ አለ። ውሸቱን ነው፣ ከልቡ አይደለም ፕሮፌሰር አስራት የሚለው እንጂ ፕሮፌሰር አስራት ነብይ ነበሩ፣ ታይተዋቸዋል ማለት ነው። በየጊዜው የሚነሳ እንደዚህ አይነት ነብይ አለ፣ ግን ተረባርቦ ለማድቀቅ የሚካሄድበት ርቀት ቀላል አይደለም። Anyway ግን እነዚህን ነው missing link ያልኩት እንጂ አባቶቻችን ብሔርተኞች ነበሩ፣ እሱን አስቀጥለናል ምናምን ማለት ሳይሆን የነበረውን threat በማሳየት፣ የነበረውን ውድመት በማሳየት ደረጃ ብዙዎቻችን ልሂቃኑ በተለይ እዛ ላይ ሊሰራ የሚገባውን ስራ በሚገባ አልሰራም የሚል ነገር ነው። አሁንም ትግሉን በደንብ በአግባቡ ካልያዝነው የማይጨናገፍበት ምክንያት የለም። ስለዚህ መታበይ ለምን ይሆናል? አማራ አማራ ነኝ ብሎ ከተነሳ በኋላ ይህንን ትግል ማንም ሊቀለብሰው አይችልም ብሎ በእንደዚህ አይነት certainty መናገር በራሱ ሌላ ችግር ነው። Because ስጋት ከሌለ መዘናጋት ይፈጠራል። ምን ያመጣሉ ደግሞ እነዚህ እያለ ነው አብዛኛው እስር ቤት የገባው አይደለም። ምን ያመጣሉ እያለ ነው አብዛኛው ማህበረሰባችን ዋጋ እየከፈለ ያለው። የዚህን ቡድን የአጥፊነት ለማጥፋት ያለውን dedication አሳንሶ ማየት አይቻልም። በነገራችን ላይ ይሄ ቡድን እጁ ላይ በጣም በሚያስደንቀኝ መልኩ ማለት ነው በዓለም ላይ የወጣ ከወጣም ገና 3 ቀን የሆነውን ቴክኖሎጂ መጠቀም የሚፈልግ ቡድን እንደሆነ ታውቃላችሁ። ኢትዮጵያ ውስጥ ያለው አማራን ለማጥፋት ይኸውላችሁ አሽዊዝ የሚባለው አሁን በጣም የምናውቀው ይሄ የጀርመን ላይ እንግዲህ ብዙዎች አይሁዶች የታረዱበትን gas chamber ነው ማነሳላችሁ። እና እነዚህ ሀሳቦች የመጡት እንደዚህ አይነት ቦታዎች እንዴት ነው አይሁዶችን በፍጥነት ማጥፋት የምንችለው፣ ምን አይነት መንገድ ነው ብሎ ሳይንቲስቶችን አዋቅሯል ሂትለር። እየተኮሱ መግደል አዋጭ ሆኖ ስላልተገኘ ማለት ነው። ሳይንቲስቶች ተዋቅረው gas chamber ን ፈጠሩ። The most efficient way of killing ማለት ነው። በቃ በፍጥነት መግደል እንዴት ነው የምንችለው ብለው ሰዎች ሳይንቲስቶችን አደራጅተው እስኪ መፍትሄ አምጡልን ብለው እንደነበረ ታውቃላችሁ። እንዴት ነው እነዚህን ህዝብ በፍጥነት የምንገለው ብለው ማለት ነው። አብይ አህመድ የተሻለ ቴክኖሎጂ ካገኘ አማራን ለማጥፋት ብአዴንን የሚለማመጥበት፣ ሚሊሻ የሚያሰለጥንበት ምክንያት የለም። ሚሊሻውንም ብአዴኑንም አብሮ ያጠፋዋል ከአማራው ጋር። ስለዚህ ያን ቴክኖሎጂ በየቀኑ ይሄ ቴክኖሎጂ እንዲወለድለት እንደሚፈልግ ታውቃላችሁ። Sniper በቂ አይደለም፣ ድሮን በቂ አይደለም ለዚህ ሰውዬ። በየዕለቱ የሳይንስን advancement እንደሚጠብቅ ታውቃላችሁ። ይሄን ቴክኖሎጂ ባገኝ እያለ በየዕለቱ ይሄንን annihilate ለማድረግ የሚያስችለውን final solution በየቀኑ የሚፈልግ ግለሰብ እንደሆነ መርሳት የለባችሁም። So the devil's dedication፣ የ enemy ያችን dedication፣ አማራን ለማጥፋት ያለው ቆራጥነት በየቀኑ ሊያስተኛን አይገባም። በየቀኑ እኛ ስንተኛ 1000 አማራዎች ታርደው እንደሚነጋ ማወቅ አለብን። ይህንን dedication ያየ፣ የጠላትን የመግደል ፍላጎት፣ አባ ባህሬ እኮ ያጠኑት ጥናት በጣም ይገርመኛል። በወቅቱ የነበረውን ነገር ያስቀመጡበት መንገድ the motivation, psychological motivation of አማራን የመግደል ፍላጎቱ ከምንድን ነው የመጣው ብለው የመጀመሪያውን ሳይንሳዊ ምርምር ያደረጉት አባ ባህሬ ናቸው። ብታምኑም ባታምኑ ምንድን ነው dedication ኑ፣ motivate የሚያደርገው factor ምንድን ነው ብለው ከዛ ሳይንሳዊ መላምት ይዘው መጡ። ለመጀመሪያ ጊዜ ሳይንሳዊ explanation የሰጡት እሳቸው ናቸው። አሁን ሌሎች ሰዎች ከዛ በኋላ ሳይንስ እንዴት develop እንዳደረገ፣ በተለይ human science develop ያደረገው recently ነው እያሉ አውሮፓኖቹ ሊነግሩን ይፈልጋሉ። ግን አባ ባህሬ ያንን anthropological research ሰርተውታል። ለምንድን ነው በዚህ ልክ አማራን ለመግደል የሚፈልገው ይሄ ስብስብ ብለው ጥናት ሰርተዋል። ምንድን ነው motivate የሚያደርገው ብለው ማለት ነው። ይሄም ስብስብ highly አብይ አህመድን ከዛ ዘመን ሉባ ለየት የሚያደርገው ነገር አለ ብላችሁ እንዳታስቡ። የወረሰው ነገር የመግደል ፍላጎትን፣ የማጥፋት ፍላጎትን፣ ይህንን ማህበረሰብ ወደ rubble ና ashes መቀየር፣ ወደ ስብርባሪና ወደ አመድ መቀየር ነው የሚፈልገው። So በዚህ ምክንያት ልንታበይና ለዚህ ነው እኔ በነገራችን ላይ በዴሞክራሲያዊ መንገድ ተመረጥኩኝ ሲል እስክንድር፣ እንዴ ከመቼው ነው ከህልውና ትግል ወደ ዴሞክራሲያዊ ምርጫ የተሸጋገርነው ያልኩት ለዛ ነው። ሰው እንደ ጎርፍ ደሙ እየፈሰሰ ስለ የትኛው ዴሞክራሲ ነው የምናወራው? እንዴ ወንድሞቼ ኑ በጋራ ይሄንን መከራ እንወጣ ማለት እኮ ነው። በቃ አለቀ። መሪ የምንመርጥበት እኮ ጊዜ አልነበረም አይደለም እንዴ? Chain ኑን አስተካክለ፣ ድርጅታዊ ቅርጽን አስተካክለ የዚህን ህዝብ ህልውና ትግል ለመምራት በጋራ ኃላፊነት ወስዶ ህዝቡን ማስተባበርና በአንድነት እንዲነሳ ማድረግ ነው የሚገባው ወይስ እኔ ነኝ የተመረጥኩት ምናምን? እንዲህ አይነት መከራ እንዲህ አይነት ነገር በዘራችሁ አይድረስ ነው የሚባለው። ልክ እንደዛ ማለት እንዲህ አይነት ነገር በዘራችሁ አይድረስ ማለት ነው። እና መታበይ አያስፈልግም። በጣም አደጋው ከቀን ወደ ቀን እየከፋ እንጂ እየቀነሰ አይደለም። ህልውናችንን አረጋግጠናል ወይ? የህልውና ጥፋቱን ቀልብሰናል ወይ? ለየትኛውም አማራ sane የሆነ political discourse እና debate በአማራ መካከል የጦፈ የፖለቲካ ክርክር ማድረግ ካለብን የምናደርገው የዛለት ነው። የህልውና አደጋውን መቀልበስ ስንችል፣ መቀልበሱን ማረጋገጥ ስንችል፣ ከዚህ በኋላ አማራ በማንነቱ አይገደልም ያልንለት የፈለግከውን የፖለቲካ ሀሳብ ይዘናና ተከራከር፣ ምረጡኝ በልና ያንን ስርዓት ልናበጅልህ እንችላለን። አማራው ያበጃል ያንን ስርዓት ብዬ አምናለሁ። ያኔ ያምርብሃል። በቃ እኔ የምከተለው ንጉሳዊ ስርዓት ነው ብለህ፣ የገዳ ስርዓት ነው whatever ስርዓት ነው ብለህ ና ስትፈልግ የፈለግከውን ስርዓት ይዘና እዛ ህዝቡ እንዲመርጥ ማለት ነው ልታረግ ትችላለህ። አሁን እንደዛ አይነት እንትን ውስጥ አይደለም ያለ ነው አይደለም። ያለንበትን ነባራዊ ሁኔታ በደንብ ማወቅ አስፈላጊ ነው ብዬ ነው የማስበው። እና ምንም መታበይ ነው፣ ልክ ነህ። እኔ በእርግጥ በመታበይ sense አይደለም ያልኩት፣ ግን ምንድን ነው ያልኩት፣ የአማራውን ትግል ከዚህ በኋላ ለጠላት አሳልፎ ሊሸጥ የሚችል አማራ ቢነሳ፣ አማራው ለመሸጥ የሚችልበት ዘመን ነበር። በነገራችን ላይ አማራውን ወያኔ እንደፈለገ የሚነዳበት ጊዜም ነበር። አብይ አህመድም የነዳበት ጊዜ ነበር። የመለስ ዜናዊ ፎቶ እኮ አንዳንድ የአማራ አካባቢዎች ላይ ይሰቀል ነበር። አርሶ አደሩ ቤት የነ ካሳ ተሰማ እና የነ ታደሰ ምናምን የነ በረከት ስምኦን ፎቶ ይሰቀል ነበር። መንገድ የለውም፣ ጤና ጣቢያ የለውም፣ ውሃ የለውም። መከራና ስቃይ ውስጥ የሚኖር ህዝባችን ያንን እንዲያደርግ ይፈረድበት ነበር። ይሄ abandon ስናደርገው፣ ህዝባችንን ለዕጣ ፈንታው አሳልፈን ስንሰጠው ማለት ነው። የአምባገነኖች መጫወቻ፣ የገዳዮች መጫወቻ እንዲሆን አሳልፈን ስንሰጠው የሚሆን እንደዛ ነው የሚሆነው አንድ ማህበረሰብ። እና አሁን ላይ ግን አይ አብይ አህመድ፣ አይ ማንም አይደል፣ አማራነቴን የሚያስከብርልኝ፣ በአማራነቴ የምትቀበለኝ ሀገር፣ አማራነቴ ለጥቃት እንዳይጋለጥ አንዳንዷን ነገር በዛው ልክ ፍትህን እሻለሁ፣ ታግዬ መብቴን፣ ነፃነቴን፣ ህልውናዬን አረጋግጣለሁ የሚል ማህበረሰብ ከተፈጠረ በኋላ አይ የእስክንድር mercenary ነህ፣ ገንዘብ እንከፍልሃለን፣ በደሞዝ ትዋጋለህ። ከዚህ በፊት ነግሬያችኋለሁ አይደለም? ትሪምቡሌ የሚባል ፖሊስ ነበር አዲስ አበባ ውስጥ። እና ትሪምቡሌ የሚባለው ፖሊስ ከትሪፖሊ የመጣ ፖሊስ ነው። Okay። እና አብዛኞቹ ኤርትራ ሄደው ጣሊያን ሊቢያን ያስተዳድር በነበረ ጊዜ ጣሊያን ወታደር ፈለገ፣ ሊቢያ ላይ የሚዋጋለት ወታደር። እና ሊቢያ ላይ የሚዋጋልኝ ወታደር ፈልጋለሁ እና ኢትዮጵያውያን ጎበዝ ተዋጊዎች ናቸው፣ በተለይ ጎጃም፣ ሸዋ፣ ወሎ እና ጎንደሮቹ ጎበዝ ስለሆኑ ከዛ ሀገር ወታደር ተዋጊ ላምጣ አለ። ከትግራይ፣ ከጎጃም፣ ጎንደር፣ ወሎና ሸዋ ወታደር መውሰድ ጀመረ ማለት ነው። ከዛ አብዛኛው አስመራ እየሄደ እየተመዘገበ ይዘምት ነበር በደሞዝ ማለት ነው ወደ ሊቢያ። እና አብዛኛው ተዋግቶ ድል አድርጎ ወደ ሀገሩ ደሞዝ ተከፍሎ ተመለሰ ማለት ነው።
ምንሽር ይዞ መጣ። ትጥቅና ሰልፍ ለምዶ መጣ። ጉድ ተባለ። በኋላ የመጀመሪያ ክብር ዘበኛ ተደርገው የተቀጠሩት እነሱ ይመስሉኛል፣ የትሩምቡላ ይመስለኛል። በኋላ ላይ አፄ ኃይለሥላሴ በእንትን ጦርነትም ተጠቅመዋቸዋል በሰገሌ ላይ። እና ወታደር ነው በቃ ይሄ ትከፍለዋለህ፣ ይዋጋል። ግብፅ ላከው፣ ሱዳን ላከው፣ አላማ የለም፣ ደሞዝ ነው አላማው። ሚሊሻ ማለት አሁን አማራ ውስጥ ይሄ ነው። ሚሊሻ ለየትኛው ideology ነው የሚዋጋው? ንገረኝ እስኪ። አሁን ብአዴን አረጋ ከበደ የሚያገለግለው serve የሚያደርገው ideological commitment ኡ አሁን በለጠ ሞላ የትኛውን ideological commitment ነው ያለው? እግዚኦ መሐረነ ክርስቶስ። አሁን ለየትኛው የፖለቲካ ዓላማ ነው የምትጣሁ?